የመድፈኞቹ 1900ኛ የፕሪምየር ሊግ ድልና የማንቸስተር ዩናይትድ በሽንፈት ውስጥ የታየ ተስፋ። ሰላም ሰላም ውድ የፉትቦል ማዕድ ተከታዮች፣ እንዴት አላችሁ? ፉትቦል ማዕድ በአጫጭር እግር ኳሳዊ መረጃዎቹና profile ነክ በሆኑ ጉዳዮቹ ዘወትር ወደ እናንተ እየደረሰ ይገኛል። አሁን ደግሞ እሁድ ምሽት አርሰናል ከማንቸስተር ዩናይትድ ያደረጉት የሳምንቱን ተጠባቂ ጨዋታ አስመልክቶ አጠቃላይ ጨዋታ ዳሰሳውን ይዘን መጥተናል። አብራችሁን ቆዩ። ማጥቃት ላይ የተመሰረተ አጨዋወት ጨዋታዎች እንድታሸንፍ ያደርግሃል፣ መከላከል ግን ከዋንጫ ጋር ያገናኝሃል ይላሉ የቀድሞው የማንቸስተር ዩናይትድ አሰልጣኝ ሰር አሌክስ ፈርጉሰን። በእንግሊዝ ፕሪምየር ሊግ የመክፈቻ መርሃ ግብር ማንቸስተር ዩናይትድ 75,000 ተመልካቾች በታደሙበት ኦልድ ትራፎርድ በአርሰናል 1-0 ተሸንፏል። ምንም እንኳ ጨዋታው በትክክልም ውጤቱን የሚገልጽ ባይሆንም ዓመቱን በሽንፈት ጀምረዋል። ኤሪክ ቴንሃግን በመተካት ማንቸስተር ከተማ የደረሱት ወጣቱ አሰልጣኝ ሩበን አሞሪም ባለፉት ዓመታት ምህዋሩ የጠፋበትን ክለብ ወደ ቀደመ ጥንካሬው ለመመለስ የቡድን ግንባታውን ለመጀመር ፍንጭ የሰጡበትን ምሽት አሳልፈዋል። ፖርቱጋላዊው አሰልጣኝ በክረምቱ የተጫዋቾች ዝውውር መስኮት ያስፈረሟቸው የፊት መስመር ተጫዋቾች ከኳስ ጋርም ይሁን ያለ ኳስ የሚያደርጉት እንቅስቃሴ ለቀጣይ የቡድን ውጤት ለመመለስ ቁልፍ ተጫዋቾች እንደሚሆኑና ገና በመጀመሪያው ጨዋታ አሳይተዋል። ማንቸስተር ዩናይትድ በሜዳው ባደረገው ጨዋታ በሁሉም የጨዋታ መመዘኛዎች ከአርሰናል ተሽሎ አምሽቷል። በኳስ ቁጥጥሩም የግብ ዕድሎችንም በመፍጠር ኢላማዎችን የጠበቁ ሙከራዎችን በማድረግ ቀያይ ሰይጣናቱ ከመድፈኞቹ የተሻሉ ነበሩ። ነገር ግን በእግር ኳስ እነዚህ ሁሉ ጉዳዮች ወደሚጨበጥ ውጤት እስካልተቀየሩ ድረስ ዋጋ አይኖራቸውም። በኦልትራፎርድ የሆነውም ይሄው ነው። በጨዋታው ባለሜዳዎቹ የተሻለ ቢሆኑም አሁንም ማስተካከል ያለባቸው ጉዳዮች መኖራቸውን በግልጽነት ታይቷል። በዋናነት የጎደለው ሚዛን ማስተካከል ይሆናል። የዩናይትድ የፊት መስመር ብዙ ተስፋ የሚጣልበት ቢሆንም አማካይና ተከላካይ ክፍሉ ግን የሚቀሩት በርካታ ስራዎች ይኖራሉ። ባለፈው ዓመት 10 የግብ ዕዳ ይዞ ያጠናቀቀው ክለቡ የመከላከል ችግር እንደነበረበት የሚያሳይ ሲሆን አሰልጣኙ ከግብ ጠባቂ ጀምሮ ቀዳዳዎችን መሙላት ካልቻሉ በዚህ ዓመት የአምናው ስላለመደገሙ ዋስትና አይኖርም። በአንድ ብሩኖ ፈርናንዴዝ ላይ ጥገኛ የሆነው የአማካይ ክፍሉም ቢሆን ሌላ ሁነኛ ተጫዋች የሚፈልግ ነው። በሌላ በኩል ቀይ ሰይጣናቱ የቆሙ ኳሶችን መከላከል ላይ ከሁሉም የእንግሊዝ ፕሪምየር ሊግ ክለቦች ዝቅተኛ ደረጃ ላይ ተቀምጠዋል። ከ2023/24 የውድድር ዓመት በኋላ የዩናይትድን ያክል የማዕዘን ግብ የተቆጠረበት ክለብ የለም። እሁድ ምሽትም ካላፊዮሪ ያስቆጠራትን ጨምሮ 23 ግቦች በማንቸስተር ዩናይትድ መረብ ላይ አርፈዋል። የ40 ዓመቱ አሰልጣኝ ሩበን አሞሪም ዩናይትድን ከተረከበ በኋላ ካደረጋቸው 28 የሊግ ጨዋታዎች ያሸነፈው ሰባቱን ብቻ ሲሆን በ16ቱ ደግሞ ተሸንፏል። የዩናይትድን የጨዋታ ሚዛን ማስተካከልና እንደ ተጋጣሚ ሆኖ ለመቅረብ መስራት እንዲሁም ለኋለኛው ክፍል መፍትሄ ማበጀት የአሰልጣኙ ትልቅ የቤት ስራ ሆኖ የሚቀጥል ጉዳይ ነው። አርሰናል ባለፉት 3 ተከታታይ ዓመታት ሁለተኛ ሆኖ ከማጠናቀቅ ያለፈ ትልቁን የሊግ ክብር ማሳካት ያልቻለው አርሰናል ምንም እንኳ በተጋጣሚው ብዙ ብልጫ ቢወሰድበትም ወሳኙን 3 ነጥብ በማሳካት ጅማሮን አሳምሯል። በአርሰናል የተጫዋችነት ዘመኑ በሊጉ ወደ ኦልትራፎርድ አምርቶ አንድም ጨዋታ አሸንፎ የማያውቀው ሚካኤል አርቴታ በአሰልጣኝነት ጊዜው ግን ለሁለተኛም ጊዜም ዩናይትድን በሜዳውና ደጋፊ ፊት ያሸነፈበትን ውጤት አስመዝግቧል። ነገር ግን ከሊጉ ዋንጫ ጋር ከተገናኘ 2 አስርተ ዓመታትን ላስቆጠረው የሰሜን ለንደኑ ክለብ ይሄ በቂ አይደለም። በተለይ ባለፉት 3ና 4 ዓመታት የቡድን ግንባታ ላይ ያሳለፈው አሰልጣኝ ሚካኤል አርቴታ የተሰጠውን በቂ ጊዜ ለመጠቀም የአርሰናልን የዋንጫ ረሃብ ማስታገስ የሚጠበቅበት ይመስላል። አርሰናል በሊጉ መክፈቻ ከሜዳው ውጪ ለዚያውም ከምንጊዜም ተቀናቃኙ ማንቸስተር ዩናይትድ 3 ነጥብ ማግኘቱ እንደ አንድ ጥንካሬ የሚወሰድ ነው። ከጨዋታው መጠናቀቅ በኋላ የቀድሞ የሊቨርፑል አማካኝ ስቴቨን ጄራርድ በሰጠው ሀሳብ አርሰናል ጥሩ ባልሆነበት ምሽት ዩናይትድን በሜዳው ማሸነፍ መቻሉ ረጅም ርቀት እንደሚጓዝ ማሳያ ነው ብሏል። በዝውውሩ በሁሉም የጨዋታ ክፍል በንቃት ተሳትፎ ያደረገው አርሰናል ከግብ ጠባቂው ዴቪድ ራያ ጀምሮ የኋላ መስመሩ ጥንካሬ አሁንም አብሮት እንዳለ በሚገባ አሳይቷል። ለዚህም ደግሞ የትላንቱን ጨዋታ ብቻ መመልከት በቂ ነው። ለዚህም ይመስላል የቀድሞ የማንቸስተር ዩናይትድ አንጋፋ አሰልጣኝ ሰር አሌክስ ፈርጉሰን ጠንካራ ተከላካይ ያለው ቡድን ሲናገሩ መከላከል ከዋንጫ ጋር ያገናኛል የሚል ሀሳባቸውን የሰጡት። ባለፉት 3 የውድድር ዓመታት በሊጉ ዝቅተኛ ግብ ከተቆጠረባቸው ክለቦች ቀዳሚው አርሰናል የቆሙ ኳሶችን በመጠቀም የሚስተካከለው አልተገኘም። የቆሙ ኳሶች አሰልጣኝ ኒኮላስ ጆቫርን ከማንቸስተር ሲቲ ካመጣ በኋላ የእንግሊዝ ክለቦች ፈተና ሆኗል። ከ2021/22 የውድድር ጊዜ ጀምሮ 71 የቆሙ ኳሶችን ከመረብ አሳርፏል። በእንግሊዝ ፕሪምየር ሊግ በተከታታይ በመሳተፍ 100ኛ ዓመታቸው ላይ የሚገኙት መድፈኞቹ በአንድ ክፍለ ዘመን ጉዟቸውም 1900ኛ ድላቸውን አሳክተዋል። መድፈኞቹ ምንም እንኳ ከ Theatre of Dreams 3 ነጥብ ቢያገኙም በቀጣይ ሊያስተካክሏቸው የሚገቡ ጉዳዮችስ የትኞቹ ናቸው? ባለፉት ዓመታት ጥያቄ የሚነሳበትና አሁንም መሻሻል ያልቻለው ማርቲኔሊ የሚኬል አርቴታ ያልተቀረፈ ችግር ሆኗል። ብራዚላዊ የመስመር ተጫዋች ሲከላከል ጥሩ ቢሆንም በቦታው ግን ግብ ማስቆጠር ይሁን ለግብ የሚሆኑ ኳሶች ላይ በመሳተፍ የሚጠበቅበትን ማድረግ አለመቻሉ የአርሰናልን ቡድን ጎዶሎ እንዲሆን የሚያደርገው ነው። ሌላኛው ደግሞ በ64 ሚሊዮን ፓውንድ ኤሜሬትስ የደረሰው ቪክቶር ዮኬሬሽን ወደ ጨዋታ ማስገባት ይሆናል። ብዙ ለሚጠበቅበት የ27 ዓመቱ አጥቂ ከጀርባው የሚገኙ እንደ ኦዴጋርድ አይነት የፈጠራ አቅማቸው ከፍ ያለ ተጫዋቾች የግብ ዕድሎች እንዲፈጥሩ ነፃነቱን መስጠቱ እጅግ አስፈላጊ ይሆናል። በዴክላን ራይስ፣ ማርቲን ዙቢሜንዲ እና ማርቲን ኦዴጋርድ የሚመራው የአማካይ ክፍሉ የኳስ ቁጥጥር ላይ ይበልጥ እንዲሰራ ተለዋዋጭ በመሆን ለአጥቂዎች አደጋ የሚፈጥሩ ኳሶችን እንዲያቀብል ማድረግ የስፔናዊው tactician ቀጣይ የቤት ስራዎች ይሆናሉ። ለ100ኛ ተከታታይ ዓመት በመሳተፍ ብቸኛው ክለብ አርሰናል። ዓለም ላይ በርካታ ደጋፊዎች ካሏቸው ክለቦች አንደኛው ነው። የተመሰረተው ደግሞ በ1886 ነው። የሰሜን ለንደኑን ክለብ ያህል በእንግሊዝ ፕሪምየር ሊግ ታሪክ ለአንድ ክፍለ ዘመን በተከታታይ የተሳተፈ ክለብ የለም። 138ኛ ዓመቱ ላይ የሚገኘው አርሰናል ከምስረታው በኋላ ወደ ታችኛው የሊግ እርከን ወርዶ ዳግም ወደ እንግሊዝ ዋናው ሊግ ከተመለሰ በኋላ በተከታታይ ለ100ኛ ዓመት ጊዜ በመሳተፍ የሚስተካከለውን አላገኘም። በእንግሊዝ ዋናው ሊግ በተሳተፈባቸው እነዚህ ዓመታት 4024 ጨዋታዎችን ሲያደርግ ከእነዚህ ውስጥ 1900ዎቹን ጨዋታዎች አሸንፈዋል። በ1023 አቻ ሲለያይ በ1102 ጨዋታዎች ደግሞ ተሸንፏል። የሊጉን ክብር 13 ጊዜ ያነሳው አርሰናል በ100 ዓመታት የዋናው ሊግ ጉዞ የማሸነፍ ንጻሬው 47% ሆኖ ተቀምጧል። በ100 ታሪካዊ ዓመታት ዴቪድ ኦልሪ 558 የሊግ ጨዋታዎች በማድረግ ቀዳሚው ተጫዋች ሲሆን ቶኒ አዳምስ 504 ጨዋታዎችን በማድረግ በአርሰናል መለያ በርካታ ጨዋታ ያደረገ ሁለተኛው ተጫዋች ነው። ፈረንሳዊ አጥቂ ቴሪ ሄነሪ 175 ግቦችን በማስቆጠር ደግሞ የክለቡ ታሪካዊ የግብ ኮከብ ነው። አርሰን ቬንገር በ22 ዓመታት የመድፈኞቹ ቤት የአሰልጣኝነት ቆይታቸው 828 ጨዋታዎችን በማድረግ የሚስተካከላቸውም የለም። በአርሰናል የ100 ዓመታት ተከታታይ የፕሪምየር ሊግ ጉዞ ሌስተር ሲቲ 12 ጊዜ ወደ ታችኛው የሊግ እርከን በመውረድ ቀዳሚው ክለብ ሲሆን ሌሎቹ ስድስት ክለቦች 9 ጊዜ ወርደዋል። ኤቨርተን ከአርሰናል በመቀጠል ለ72 ተከታታይ ዓመታት በሊጉ በመሳተፍ የተቀመጠ ሲሆን ሊቨርፑል ለ64 ዓመታት በሊጉ በተከታታይ ተሳትፏል። በ1975 ከፕሪምየር ሊጉ ወርዶ የነበረው ማንቸስተር ዩናይትድ ለ51ኛ ተከታታይ ዓመት በሊጉ እየተሳተፈ ይገኛል። ከአምስት የአውሮፓ ታላላቅ ሊጎች ኢንተር ሚላን ለ116 ዓመታት በተከታታይ በመሳተፍ ቀዳሚ ሲሆን ባርሴሎና፣ ሪያል ማድሪድ እና አትሌቲክ ክለብ ከሊጉ ምስረታ ጀምሮ ወርደው የማያውቁ ክለቦች ናቸው። 2003-2004 አንድም ጨዋታ ሳይሸነፍ የሊጉን ዋንጫ ያነሳው አርሰናል ለ100 ዓመታት በተከታታይ በመሳተፍ ከሌሎች ክለቦች በብዙ ርቀት ቆሟል። አርብ በተጀመረው የ2025/26 የእንግሊዝ ፕሪምየር ሊግም አርሰናል ከሜዳው ውጪ ከማንቸስተር ዩናይትድ ጋር ባደረገው ጨዋታ 1900ኛ የሊግ ጨዋታውን በማድረግ በድል ጀምሯል። ውድ ተመልካቾች፣ የመድፈኞቹን የ1900ኛ የፕሪምየር ሊግ ድልና የማንቸስተር ዩናይትድን በሽንፈት ውስጥ የታየ ተስፋን ያየንበት ጥንቅር ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁ እንድትቆዩ ግብዣችን ነው። Like፣ comment፣ subscribe፣ share ማድረጋችሁንም እንዳትረሱ። ሰላም።